السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታዩ ሰላም ጤና ይስጥልኝ أحبابي في الله፣ እንዲሁም ደግሞ ሰላም ብያለሁ የኔ ውዶች፣ እንዴት ናችሁ? ያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ ኢንሻአላህ ላይ ጠብቃችሁ ሀገራችንን ደግሞ ሰላም ያደርግልን እያልኩኝ ዛሬ በነገራችን ላይ ባለፈ በ live ላይ ሁኔ አንብቤ ያለው ማለት ነው። ዛሬ ደግሞ እስኪ በቪዲዮ መልክ አድርጌ ላንብብ ማለት ነው። ጓደኛዬ እንግዲህ የሰማችሁ ሰምታችኋል፣ ያልሰማችሁም አልሰማችሁም። አሁን ሳነብ ታዳምጣላችሁ ማለት ነው። ማሻአላህ እያላችሁ ማለት ነው። ስጦታ surprise የተደረጉትን ግጥም አብረን እናንብብ ወይም ደግሞ አብረን እንስማ ማለት ነው። أحبابي ማሻአላህ እያላችሁ ደግሞ በ comment እስኪ ማሻአላህ እስኪ በማሻአላህ ሞቅ ደመቅ ሸብረቅ አድርጉት ማለት ነው። እና እሷንም አላህ ይጠብቅሽ ብላችሁ ዱዓ አድርጉላት። እሺ አሁን ወደ ግጥም እሄዳለሁ ማለት ነው። ያኔ እንዲጠፋብኝ ስላልፈለኩ ነው። በነገራችን ላይ እንዲቀመጥ ስለፈለኩ ነው። ያኔ ስልክ ላይ ከተቀመጠ ዝም ብሎ ጋላሪ ውስጥ ምናምን ቢቀመጥ ይጠፋል። እዚህ ጋር ከተቀመጠ ግን ያኔ ሁልጊዜ አይጠፋም ማለት ነው። طيب እሺ ወደ ግጥሜ ስሄድ ንገሩልኝ በቃ እንደምወዳት ልቤ ይረጋጋ እሷ ስትሰማልኝ ያግኝልኝ እረፍት። ስጓዝ ያገኘሁሽ በስደት ዓለም ሁሉንም አየሁት ግን እንዳንቺ ያለ አላገኘሁም። ስሚኝማ ውዴ ግን ታስታውሻለሽ የት አገኘሁሽ የት እንዳገኘሽኝ ግን እረ ለምንድነው ልዩ የሆንሽብኝ? ውዴ እንዲህ እናድርግ ስልሽ እሺ ትይኛለሽ፣ ውዴ ይሄን ተይው ስልሽ እሺ ትይኛለሽ። እረ እንዳንቺ ያለስ ፈልጌ አጣሁልሽ። ያ የተመረቀ ያገኘሁብሽ ለት አዚዙ ረበና የከተበልለት አንቺን ወደ እኔ እኔን ወደ አንቺ ያለንለት ትልቅ ምስጋና ነው ወዴ ውዴ የማቀርብለት። አሁን ለምሳሌ ፎዚዬ ምንድናት ግለጫት ብባል የምር እልሻለሁ ውዴ አጣሁ ቃል ቃላት ያጣሁለት ስነ ምግባርሽ እናት ወልዳ ወልዳ በሀያ አሳድጋሽ ውብ ተስቶ አድሎሽ ውዱ ረበናሽ ታዳ እንደምን ብዬ ውዴ ልግለጽሽ? በቃ ወድሻለሁ የምኮራብሽ ጸባይሽ ጨረቃ አመልሽ ምቹ ነው በእውነት ለቀረበሽ ለሱ ለሱ ስትይ አንቺ ተጎድተሽ እረ ምኑን ብዬ በምን ልግለጽሽ? ለኔ ውበቴ ነሽ የምኮራብሽ ይላል ረቡና። ተዋደዱ ሊላህ ትገናኛላችሁ በጀነቱ ዓለም የሚለውን ታስብ እጠራጠራለሁ እንደምንሳስብ በጀነት ዓለም ፍጹም አረሳሽም እስከ ዘላለም። ታስረሻል በልቤ ያውም በደም ስሬ ፍቅርሽ እና ፍቅሬ አደለም ለወሬ ገና ያብብና ያዘምማል ፍሬ። በቃ እወድሻለሁ ሌላ ምን እላለሁ ልገልጽሽ ስሞክር ድንግርግር ላለው በረበና ፍቃድ ቃሌን ሞላለው ሁሌ አከብርሻለሁ። አይክፋብኝ አንቺን እኔም ይከፋኛል፣ አይድከምሽ አንቺን እኔም ይደክመኛል። ግን ተደሰችልኝ ልቤን ያረካኛል። እንግዲህ ግጥሙ ይሄን ይመስላል ማለት ነው። ለፎዚዬ ዩቲዩብ ከእውነቷ ከምወድሽ ከሀቦዬ ነኝ ወሎዬዋ ደም ስር የመነጨ ግጥሞች ይላል ማለት ነው። የኔ ውዴት እኔም ውድድ ነው ማረግሽ ማለት ነው። ሀቢባዬ የኔ ውድ እህት ላንቺ ቃል የለኝም በሚለው ማለት ነው። ብቻ አላሁ ሱብሓነሁ ወተዓላ ይጠብቅሽ ማለት ነው ሀያቴ። ቤተሰቦቼ በዚሁ አጋጣሚ ሀቢባን እንግዲህ በጣም የምወዳት የማከብራት የመሳሳላት በቃ ምን እንደው ምን ልበላችሁ ማለት ነው። በስደት ዓለም ላይ በነገራችን ላይ ብዙ ነገሮችን እናገኛለን ማለት ነው። እኛ ስደትን እንጠላለን። ስደት በእርግጥ ብዙ ነገር ሊያሳጣ ይችላል አውቃለሁኝ። እንደሚያሳጣን ሁሉ ደግሞ አላህ ሱብሃነሁ ወተዓላ ለእኛ ደግሞ በሆነ ነገር ደግሞ የሆነ ነገር ያስገኘናል እና ስደትን አትጥሉት ማለት ነው።
ከስደት ብዙ ጥቅምን አግኝቻለሁኝ። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ አላ ኒዕመተል ኢስላም። እንደዚሁም ደግሞ መልካም ጓደኞችን፣ ዲናችንን የማናውቀውን ነገር ቢያንስ እንኳን አውቀናል ብለን፣ ብዙ አውቀናል ብለን ባንረዳም በትንሹ ቢሆን ቢያንስ እንኳን የአላህን ቃል እንኳን ቁርአን የሚባለውን ትልቁን እንትን ማንበብ ራሱ ለኛ በጣም ትልቅ ነገር ነው ማለት ነው። ያን ነገር ለማድረግ ደግሞ መልካም ጓደኞችን ያስፈልጋል ማለት ነው። ማለቴ ወደ መልካም ነገር መልካም ጓደኛን ከያዛችሁ ወደ መልካም ጓደኛ ነው፣ ወደ መልካም ነገር ነው የሚመራችሁ። መጥፎ ጓደኛን ተያዛችሁ ደግሞ እንደዛው ወደ መጥፎ ስራ ነው የሚመራችሁ ማለት ነው። እናንተ የምትከተሉት ያንኑ የእሱን የሚከተለውን ነውና ማለት ነው። እና በዚሁ አጋጣሚ አላህ መልካም ጓደኞችን ያብዛልን፣ እኛም ደግሞ ከመልካሞች ያድርገን ማለት ነው። ሀገራችንን ሰላም ያድርግልን፣ ፍቅሩን አንድነቱን ያምጣልን። ሀገር ሰላም ካልሆነ የኛ ሰላም የለም ማለት ነው። ምንም ያክል በሰው ሀገር ብንሰራ፣ ምንም ያክል ብንደሰትም አገራችን ቤተሰቦቻችን ያሳደጉብን፣ ቤተሰቦቻችን ዛሬው ያሉባት መከራውን ስንቱን እየተወጡ ያሉበት ሀገራችን ሀገራችን እስከሆነ ድረስ ሀገራችንን ሰላም ያድርግልን እላችኋለሁኝ። እኛንም እንግዲህ ያሰብነውን ያሳካልን፣ በሰላም ለሀገራችን ያብቃን እላችኋለሁኝ። ብዙ አጋጣሚ እንግዲህ ደግሞ አዲስ ከሆናችሁ subscribe አድርጉ፣ ነባርተኞቹም ደግሞ like አድርጉ፣ share አድርጉ፣ comment አድርጉ። አብረን እንደግ እንበረታታ ማለት ነው። ያው እንግዲህ የዛሬ ቪዲዮ ይሄን ይመስላል ማለት ነው ውዶቼ። ወዳችኋለሁ፣ አከብራችኋለሁ። ስለምታበረታቱኝ፣ ስለምታደርጉልኝ ብዙ ቦታዎች ያላችሁ አብሽር የምትሉኝ በነገራችሁ ላይ ማለት ነው። አላህ ይጠብቃችሁ፣ አጅዛችሁን አላህ ይክፈላችሁ። ለአላህ ብዬ ወዳችኋለሁ። አላህ ከኔ በላይ ደግሞ ውድድ አድርጋችሁ ማለት ነው። በያላችሁበት ሰላማችሁ ትርፍ ብዝት ይበልልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።